አረ አማቼ እንዲህ ይቻላል እንዴ? ወይኔ ለምንድን ነው ይሄን አክል ዝም አልኩ እኮ brother እንዴ! በናፍቆት ሞቼ ነበረ። እግዚአብሔር ምስክሬ ነው ቤተሰቦችዬ፣ የምር ነው። በጣም ነው የናፈቅኩት ይሄን ልጅ ማለት ነው፣ እንዲመጣ ከሄሚ ጋር ማለት ነው። ምናልባት አፈቅረሻል ልትሉ ትችላላችሁ። እኔ አፈቅሬ አይደለም፣ ገባችሁ? ጌታን እኔ እንጃ ጸባዩ፣ የዋህነቱ ቅድም ማለት ነው። በነገራችን ላይ ማለት ሊመሻ 4 ሰዓት አካባቢ ቪዲዮ ሰርቼ ነበር። አራ ቅዱስ ናፍቆኛል ብዬ ዩቲዩብ ላይ ሊለቅ ነው። ከዛ የሆነ ቦታ ሄድኩ። ያ የሄድኩበት ቦታ ላይ ደግሞ ኔትወርክ የለም። ከዛ ታውኩት ማለት ነው። ግን መጥቼ ሳየው እሱን ግን አለ ከሄሚ ጋር ማለት ነው። አይቼ እንዴት እንዴት ደስ እንዳለኝ ቤተሰብ፣ እግዚአብሔር ምስክሬ ነው። በጣም ነው ደስ ያለኝ። እውነቴን ነው የምላችሁ። በጣም ናፍቆኝ ነበር። ጠዋት እንኳን ቲክቶክ ላይ ራሱ በድምጽ ቪዲዮ ሰርቼ ነበር እና ሄሚ ከዚች ልጅ ጋር እንደ ቪዲዮ ስሩልኝ ዛሬ እንደው በጣም ናፍቃችሁኛል ምናምን ብዬ ነበርና መጡልኝ። እግዚአብሔርን እኔ በጣም ነው ደስ ያለኝ። ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ያላችሁ አለው። እግዚአብሔር ይመስገን። እንዴ አረ ይሄ ልጅ እኮ ብዙ ሰውን እኮ በናፍቆት ልትገል ነው እንዴ? አንተ እንዴ ተው እንጂ የኔ ዝምተኛ፣ ወይኔ እንዴ ምስኪን የኔ ስላችሁ sorry፣ የኛ ዝምተኛ፣ I'm sorry። እውነት በጣም ግራ ተጋብቼ ነበረና እንዴ ይሄ ልጅ እንዴት ነው ትንሽ ቀን ውስጥ ላይ ማጣ? ብዙ ሰዎች አሁን ብዙ ሰዎች ማለት ቲክቶክ ላይ ናፍቆናል ምናምን እያለ ቪዲዮ እየሰሩ ነበር። አንደኛው ገና እኔ ነኝና so ስለመጣ በጣም ደስ አለኝና የምር በጣም ስለደስ አለኝ ማለት ስላየሁ በጣም ደስ ብሎኛል። ቅዱስና ሄሚ አንድ ላይ ስላያችሁና የኔ ትንሽዬዎችና የምር ነው የምላችሁት። አረ አንተ ልጅ ግን እንዴ አትጥፋ እንጂ፣ እንዴ እንደዛ ማጥፋት ጥሩ አይደለም። ጌታን በጣም እየናፈቅክ ነው አንተ። እና ውዶቼ ቅድም የሰራሁት ቪዲዮ ላይ ደግሞ ስለ እነሱ ምንም አላወራም። ገባችሁ አይደል? ምክንያቱም እኔ አንድ ላይ ብቻችሁን ላወራ ብዬ ነው። ሌላ ኮተት ይዘው ሌላ ጭቅጭቅ እዚህ ጭንቅላቱን የሚነካው ነገር ሌላ ቪዲዮ ላይ ሰርቼ ለቀቅኩ እና ደግሞ እነሱ አንድ ላይ ያመጣው ማለት ነው አሁን ላይ ማለት ነው። ገባችሁ አይደል? የምር ነው። በእውነት በጣም ደብሮኝ ነበረ። እውነት ለምንድን ነው ሰው ልጅን በቃ አንተ ካያችሁ ደግሞ ያው አንዳንዴ የሰው ልጅን ባህሪያ ወይ ማንነቱ ነው ወይ እንድትናፍቆ ምናምን የሚያደርገውና አፈቅሬ ሳይሆን እኔ አላፈቀርኩም፣ ስልክ ላይ ነው አየሁት። ገባችሁ አይደል? በጣም ናፈቀኝና ለምን ቪዲዮ አትሰሩም ብዬ ምናምን ቪዲዮ ቲክቶክ ላይ ሰርቻለሁ። አጨብጫቢ አንቺ አሽቃባጭ ምናምን ተብዬ comment ምናምን ጻፉልኝ። It's okay፣ እኔ ስድብ ምንም አይመስለኝም። በነገራችን ላይ ምንም መጻፍ ትችላላችሁ፣ ምንም የፈለጋችሁ ነገር ልትሉ ትችላላችሁ። It's okay፣ እኔ ምንም አይመስለኝም እና ስላያችሁ በጣም ደስ ብሎኛል። እንኳን በደህና መጣልን ወንድማችን። ኧረ ተው እንደዛ አትጥፋ እንዴ! እንደ በናፍቆት ሞተን እኮ መዳም ቤት ስራ አቅቶን እኔ በቃ በጣም መረርኩ እኮ፣ መረረኝ፣ እንቴ መረረኝ። ቴ ይቻላል እንዴ እንዲ? ተው እንጂ ተው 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 ተው። ኧረ በእናትህ አንተ ለማጠፋት ባትጠፋ ጥሩ ነው ብዬ አስባለሁኝና ቅዱስ ጌታ አንዳንዴና እንደውም ቻናል ከቻልክ ቻናል የራሱ ብትከፍት እንትን ደስ ይለናል። እንኳን የምር ነው። አሁን አንተ ምናፍቆ ብዙ ልጆች አለ። ምናልባት ስለ ሌሎች ማወቅ ማለት ሊያውቅ አይችልም። ስለ ራሴ አውቃለሁ። በጣም ነው ናፈቀኝ። ኧረ በሁሉ ጊዜ እንድትመጣ እንፈልጋለን። ጌታን አትጥፋ። እንደ አንድ ሰው ልጅን ካለመደን ያ የለመደነው ሰው ሁሌ ባናይ በጣም እንደብረናል አይደል? ታውቃላችሁ ብሩክና ሀይሚ አንድ ቀን ቪዲዮ ሳይሰሩ ሲቀሩ እንዴት እንደሚደብረን እንደዛው ነው ማለት ነው። ገባችሁ አይደል? እና አንድ ላይ ስላያችሁ በጣም ደስ ብሎኛል። እንኳን በደህና መጣህልን ወንድማችን። አረ እንደዛም ደግሞ አትጥፋልን እና በናፍቆት እየሞተ እያለቀሰን ነበረ እና አምሶ አሁን ስለመጣህ ደስ ብሎኛል። እና ሌላ ጭቅጭቆችን ማውራት አልፈልግም። ጭቅጭቆችን ማውራት አውርቼ ቪዲዮ ለቅቄያለሁና ውዶቼ እንደዛ ባትጠፋ ብዬ ነው እኔ የሚመኘው። አሁን ላይ የምር አትጥፋ፣ የምር ነው ቅዱስ። ኧረ ኧረ ተው ተው አትጥፋ። እንደ በጣም እየናፈቀን ነው እኮ እንቴ። ተው እንጂ ተው እንጂ ቴ ደግሞ አንድ ላይ ስትሆኑ እንዴት አባቱ እንደሚታምሩ የኔ ውዶችዬ። ወደፊት እሺ፣ ወደፊት። አዎ እያሽቃባጭ ነው የምትሉ ሰዎች comment ላይ የፈለጋችሁ ነገር መጻፍ ትችላላችሁ ማለት ነው። It's okay፣ ما مشكلة، أنا ما كسنش، أنا ما كسنه never ever። አዎ እንደዛ ነገር እና ስለመጣክና ስላየሁት ደስ ብሎኛል። ይሄንን ቪዲዮ ደግሞ share share አድርጉ። ሄሚዬ ይሄንን ልጅ ደግሞ አንድ ቀን እንዳይቀር ሁሌም እንዲመጣ ነው የምንፈልገው። እንዲመጣ ነው የምንፈልገው። ቻናል ክፈቱ። እንደውም ይሄ ነው የሚሻለው። እኔ የምር ነው እንዴ ና እንጂ ና እንጂ ተውሳ ወንድማችን ቅዱስዬ፣ የኔ ምስኪን፣ የኔ የዋ ዝምተኛ ሰው አንተ እንዴ ሰውን እንዴት በዝምታ እንዴት እንደዚህ ማድረግ ይቻላል? በዝምታ ውስጥ ለኮ ሰውን እኮ አንተ ገዛው እኮ በናፍቆት አንተ ሆ ተው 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 ተው። እና ሁሌም እንድትመጣ እንፈልጋለን፣ እንዳትቀራ።
እና ቻናሌን ከቻለ ቻናሌን ክፈቱ። ምን ችግር አለ? እናሳድጋለን። ምን ችግር አለ? አይከፈልም። እንግዲህ okay። ምናልባት ማከፈት ፍላጎትን ካለ ክፈት። አዎ የምር ነው። እኔ ፍላጎት ማለት የውስጤ ነው የተናገርኩ ያለሁት። እኔ ለሰው ልጅ እኔ ሁሌም መልካሙ ነው የሚመኘው ማለት ነው። አዎ እንደዛ ነገር ውዶቼ በጣም ወዳችኋለሁ። በጣም ነው ማከብራችሁ። ባላችሁበት ቦታ ሰላማችሁ ይብዛ። ቅዱስንና ሄሚ አንድ ላይ እንዲመጡ የናፈቃችሁ የነበራችሁ ውዶች እህቶች ሁላችሁ እንኳን ደስ አላችሁ። ዛሬ መጥቶልናል። አዎ እንኳን ደስ አላችሁ። ገባችሁ? በናፍቆት እየሞተን ቲክቶክን እየጀነጀነን ነበር። ስለመጣም ደስ ብሎናል። እንኳንም ደስ አላችሁ። እኔም ደስ ብሎኛል። ያው ለምን እውነቱን አናገርም እንዴ? ደስ አለኝ። እና ውዶቼ ቪዲዮን like share እያረጋችሁ እና ቤቴንም ደግሞ subscribe እያረጋችሁ ቤተሰብ ሆኑልኝ። እና ቪዲዮን ከወደዳችሁ like አድርጉልኝ። Comment ኡን ጥሩ ጥሩ comment ጻፉልኝ። ስድብ አያስፈልግም። ብትሰድቡኝም ደግሞ ስድብም እኔ ደግሞ ምንም አይመስለኝም። ገባችሁ አይደል? ምንም ምንም አይመስለኝም። እና አትስደቡኝ። ምን አድርጌ ነው የምትሰድቡኝ? እና ቤቴን subscribe ያደርጋችሁ 2000 ብታስገቡኝ ደስ ይለኛል። እንዴ 2000 ልግባ እንጂ ምን ነው እንዴ? ኧረ ኧረ ተው ተው እንዴ አስገቡኝ እንጂ ወይኔ እና አስገቡኝ። በግድ አይደለም እና በፍቅር በፍቅር አዎ እንደዛ ነገር እና በጣም ወዳችኋለሁ። ባላችሁ ቦታ ሰላማችሁ ይብዛ። ደህና ደሩ ውዶቼ bye።